ኢትዮ ቢዝነስ እንደቀጠለ ነው። ከቢዝነስ መረጃችን መለስ ስንል እንግዲህ ባሳለፍነው ሳምንት ባለሙያ እዚህ ስቱዲዮ ጋብዘን አንድ ሀሳብ አንስተን እየተወያየን ነበረ። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ተፈቅዷል። እንግዲህ ይህንን መነሻ በማድረግ የቢዝነስ አማካሪና ኢንቨስተር የሆኑትን አቶ ዘመዴነህ ንጋቱን እዚህ ስቱዲዮ ጋብዘናቸው ሀሳብ አንስተን ተወያይተናል። ባሳለፍነው ሳምንት እንግዲህ በነበረው ቆይታችን እንግዲህ የውጭ ምንዛሪያችንን ምን ያህል ሊፈቱልን ይችላሉ፣ እንዴትስ ደግሞ ነው መግባት ያለባቸው የሚለውን አነሳን። በዚህ ሳምንት ደግሞ ቀሪ ሀሳቦችን አንስተን ቆይታ አድርገናል። አብራችሁን ሁኑ። እንደው እነዚህ ባንኮች ሲገቡ ምን ያህል የውጭ ምንዛሬ እጥረቱን ሊፈቱት ይችላሉ? ከዛም ባለፈ ደግሞ የቢዝነሱን ማህበረሰብ ምን ያህል ሊደግፉት ይችላሉ? ምክንያቱም በካፒታል ጠንካራ ባንኮች የሚመጡልን ከሆነ በጣም ትልልቅ ካፒታል ይዘው ወደ ቢዝነሱ መግባት የሚፈልጉ ከውጭም ሆነ ከሀገር ውስጥ ቢመጡ ተጠቃሚ ሊያደርጋቸው ይችላል። እና እንደው በእርስዎ አስተያየት ምን ያህል የቢዝነስ ማህበረሰቡንስ ይጠቅማል? የውጭ ምንዛሪያችን እጥረቱንስ ደግሞ እንዴት ይፈታዋል ብለው ያስባሉ?
የውጭ ምንዛሬ foreign exchange ን በተመለከተ መጀመሪያ ሲመጡ በህጉ መሰረት ዶላር ይዘው ይመጣሉ። ግን እሱ one off ነች፣ አንዴ ነች። የኢትዮጵያን የ foreign exchange ያለባትን እጥረት solve የሚያደርግን አይነት solution አይደለም እሱ። ግን ዶላር ይዘው ይመጣሉ። ነገር ግን ሲመጡ parent company፣ parent bank አለ፣ እናት ባንክ የሚባል አገራቸው ትልቅ balance sheet ያለው። ስለዚህ እጥረት እንኳን ቢኖራቸው local level፣ ለምሳሌ practical የሆነ ምሳሌ ልስጥሽ። አንድ investor ይመጣል። እኛ በፊት ጊዜ ያመጣ ነው ያጋጠመንን ነው የምልሽ። ትልቅ investor ነው፣ ብዙ invest አደረጉ። በየጊዜው ግን 30 40 ሚሊዮን ዶላር working capital በዶላር ያስፈልጋቸዋል። ማንም ኢትዮጵያ ውስጥ ያለ ባንክ፣ ምናልባት ንግድ ባንክ በተወሰነ ደረጃ support ሊያደርጋቸው ይችል ነበር። ሁልጊዜ እንደተቸገሩ፣ ስለዚህ parent company ያቸው እያበደራቸው ሆነ የሚንቀሳቀሱት ከዚህ መበደር ቢችሉ ኖሮ ነው። ስለዚህ የ foreign bank ይመጣል፣ መጀመሪያ ላይ ዶላር ይዞ ይመጣል። ግን በየጊዜው እጥረት ቢኖረው እንኳን at local level ያለው balance sheet ከውጭ parent company ው support ሊያደርገው ይችላል። ምክንያቱም የውጭ investor ኦች ሲመጡ international relationship አላቸው ከነዚህ ባንኮች ጋር እና በሱም በኩል የ foreign exchange ግን የኢትዮጵያን ያላትን አሁን challenge solve የሚያደርገው ይሄ አይደለም። በተወሰነ ደረጃ አልኩሽ ሲገቡ ይዘው የሚመጡት ዶላር አለ። የኢትዮጵያ foreign exchange solution ኖቹ የታወቁ ናቸው። ኤክስፖርት መጨመር፣ import መቀነስ፣ የዳያስፖራ remittance መጨመር አንዱ ትልቁ source። ዛሬ እንደውም by the way የዳያስፖራ ጥሩነቱ የእኛ የምንለው ዶላር ነው፣ መልሶ የሚወጣ ብድር አይደለም ምን አለ። So የ foreign ባንኮቹ እንዳልኩሽ ጠቀሜታቸው ይሄ ነው። ከዛ በኋላ እውቀታቸውን ይዘው ይመጣሉ። የ management skills፣ የ mindset ለውጥ ይዘው ይመጣሉ። Actually ደግሞ market ኡ sheltered አይደለም ካሁን በኋላ። ስለዚህ real competitive የሆነ environment ውስጥ ስለሰሩ by default የእነሱም የስራ ሙያቸው፣ attitude ኣቸው፣ work ethics ኣቸው ሁሉ ያንን ይዘው ነው የሚመጡት እና የ banking sector ኡን አሁን ካለበት transform የማድረግ እድል ይኖረናል ማለት ነው።
ጥሩ። ሌላው ከዚሁ ጋር ይዤ የምጠይቀው ቀደም ብዬም ስላነሳሁት ምን ያህልስ ደግሞ የቢዝነስ ማህበረሰቡን ሊያግዝ ይችላል? ምክንያቱም ጠንካራ ካፒታል የሚጠይቅ ቢዝነስ መጀመር የሚፈልግ የሀገር ውስጥ የሚሆን ከውጭ የሚመጡ ድርጅቶች ቢያስፈልጋቸው እንደዚህ ጠንካራ ብድር ሊሰጡ የሚችሉ ባንኮች ያስፈልጉናል እና እነዚህ ባንኮች ምን ያህል የቢዝነስ ማህበረሰቡን ከሀገር ውስጥ የሚሆን ከውጭ ለሚመጣ የቢዝነስ ማህበረሰብ ምን አይነት ጠቀሜታ ሊኖረው ይችላል? ምን ያህል ሊያግዝ ይችላል?
Let me give you practical የሆነ አንድ ጓደኛ ወዳጅ አሁን ትልቅ manufacturing business ውስጥ ነው ያለ። በብዙ መቶ ሚሊዮን ዶላሮች የሚወጣበት ኢንቨስትመንት ነው እና አሁን እንደሱ አይነቱን investor የኛ ባንኮች domestically ለማገዝ በጣም ይቸገራሉ። ኢትዮጵያዊ private sector ነው፣ በ manufacturing ነው። ፋብሪካው ስራ ላይ በሚውሉ እንደውም import substitution ም ላረግ የሚችል ድርጅት ግን አሁን ሮዝ በየጊዜው የምንጫወት ነው ከእሱ ጋር የምናወራ ላልሽኝ ነገር ነው። እነኚህ ባንኮች በሚመጡ ተለቅ ያለ balance sheet ይዘው ይመጣሉ። እንደዚህ ይሄ በቢዝነስ ደረጃ ነው። Retail ደግሞ በ individual ደረጃ አሁን ያሉትን ባንኮች ጋር በ JV በተለይ ሲገቡ already የኢትዮጵያ ባንኮች ብዙ branch ኦች አላቸው። ግን ቴክኖሎጂን በመጠቀም Modern technology በመጠቀም ለምሳሌ micro lending ትንንሾቹን ሁሉ እስከ ትልቁ ድረስ የማበደር capacity ያቸውን ያስፋፋላቸዋል። Okay፣ እዚህ ላይ ግን መጨመር ፈልገው ብዙ ጊዜ የምጠየቀው ማን ነው የሚመጣው ነው። የአፍሪካን example ያየን እንደሆነ አፍሪካ ውስጥ ዛሬ invest የሚያደርጉ international ባንኮች በጣም ውስን ናቸው። በጣም ከአፍሪካ ውጭ ያሉ ማለት ነው። የአሜሪካን ባንኮች በፍጹም አፍሪካ ውስጥ invest አያደርጉም። አንድ Citibank ነው ያለው። Citibank ም የተወሰነ South Africa፣ ናይጄሪያ፣ ኬንያ ምናምን፣ ግን እሱም ቢሆን retail ውስጥ አይገቡም። Corporate banking ነው። ስለዚህ ብዙ ጊዜ ሰው የሚጠይቀው ማን ነው የሚመጣ ይለኛል። የምጠየቀው ጥያቄ ነው። Very likely የሚመጡት African ባንኮች ናቸው። ከ South Africa፣ ከኬንያ፣ ከናይጄሪያ። Nigerian banks very aggressive ናቸው። አድገዋል። Expand እያደረጉ ነው። ካፒታሉም አላቸው። በጣም very sophisticated ናቸው። West Africa በተለይ dominate። East Africa አሁን በጣም እየተስፋፉ ነው። በተለይ ሁለቱ UBA እና Access Bank የሚባሉት በጣም dominant ሆነዋል። South African ባንኮች Standard Bank፣ maybe አንድ ሌላ፣ Kenyan ባንኮች Equity፣ KCB። ከዛ ምናልባት ይሄ emerging market ላይ participate እናደርጋለን የሚሉ አንዳንድ maybe ከ Gulf፣ Middle East ሊመጡ ይችላል። በምንም አይነት አሜሪካን ባንኮች አይመጡም። Business plan ኣቸው ውስጥ እንኳን አፍሪካ ውስጥ እና ብዙ emerging market ያላቸውን እየዘጉ ነው። European banks not really፣ HSBC ምናምን፣ I mean list አለን፣ እንደው ብዙ ጊዜ እንዳልወስድ ብዬ ነው። ስለዚህ እኛም እንደ ሀገር ማሰብ ያለብን የሚመጡት እነማን ናቸው ብለን ካሁኑ ስትራቴጂ ማውጣት ያስፈልጋል። ለኢትዮጵያም የሚጠቅማት to be honest እንደዚህ የ emerging market experience ልምድ ያላቸው ባንኮች ቢመጡ ነው። Okay፣ እና ያለው የ Chinese ባንኮች አይመጡም፣ የትም invest አያደርጉም። የተወሰነ የቻይና ባንክ አፍሪካ ውስጥ አንድ South Africa ነው ያለው። ከዛ ውጭ ቻይና ባንክ፣ የ Chinese ባንክ፣ maybe some Asian banks ይሄ Standard Chartered ምናምን ሊያደርጉ ይችላል። ግን ያለው universe potential ለኢትዮጵያ ብቻ አይደለም፣ ለማንኛውም አፍሪካ ሀገር ላሉ ዛሬ limited ነው። ስለኛም እሱን መዘጋጀት አለብን። እዚህ ላይ መጨመር ግን የምንፈልገው foreign banks እየመጣ parallel to that ግን የኢትዮጵያ ውስጥ consolidation ያስፈልጋል የ banking sector አይደለም። I'm sure ይሄን ልጠይቅኝ ይሆን ይችላል፣ አስበሽ ይሆናል። ብቻውን የሚሄድ ነገር አይደለም፣ አብረው መሄድ አለባቸው። ዛሬ 18 ባንኮች አሉን። በእኔ ግምት ቅድም እንዳልኩሽ አይነት ነው፣ relatively speaking ትንንሽ ናቸው። Foreign bank እንኳን ባይገባ በእውነት consolidation የሚያስፈልገው የ banking market ውስጥ ነው ያለ ነው። ስለዚህ በእኔ ግምት የዛሬ ዓመት ተኩል፣ maximum 2 years, 24 months አምስት ባንክ ቢኖር ነው ኢትዮጵያ ውስጥ። I mean, this is የኔ opinion ነው። I know some people have የተለየ አመለካከት፣ ግን based on experience we've done a lot of these things እናውቀዋለን የት እንደሚሄድ። እና 18 አሉ፣ ላይ ያሉት አንድ አምስቱ consolidate እያደረጉ ሁለት ሶስት እየገዙ የዛሬ 18 months, 24 months በእኔ ግምት የሚታይ ideal መሆን ያለበት consolidate አድርገው አምስት ይቀረናል። ይሄን ስል ግን specialized የሆኑ ባንኮች ይኖራሉ። የግብርና ባንክ፣ የኢንዱስትሪ ባንክ፣ maybe የሴቶችን ባንክ ሊሆን ይችላል። Islamic banking ራሳቸው specialized የሆኑ ባንኮች ያስፈልጋል። ይህም ማወራሽ እነኚህ ሁሉም wholesale የሆኑ ባንኮቹ እነሱን አይነቱ እና consolidation እና የ foreign banking entry ን አንድ ላይ ማየት አለብን ማለት ነው። በጣም ብዙ ለውጥ ይመጣል ማለት ነው በ banking sector ኡ።
ጥሩ። ሌላው ደግሞ እንደው የባንኮች ከገቡ በኋላ ገንዘቡን እንዴት ነው የሚያስወጡት? ምን አይነት ነገሮች ናቸው መቀመጥ ያለባቸው? ምክንያቱም ገንዘቡ ሲወጣ በምን አይነት መንገድ ነው የሚወጣው? ምን አይነትስ መመሪያ ያስፈልጋቸዋል?
So እንዳልኩ አሁን በ Council of Ministers approve የተደረገው ይግቡ የሚል ነው። እኔ ከዚህ በኋላ እንግዲህ I think ብዙ መመሪያዎች፣ directives ይወጣሉ ይመስላል። የ normal የኢትዮጵያን የ FDI የውጭ ቀጥታ ኢንቨስትመንት ህግን ካየሽ ግን ማውጫው አንድ መንገድ dividend ነው። ስለዚህ በአመቱ መጨረሻ ባንኩ ትርፍ ሲኖረው dividend ኡ remit ያደርጋል። ሌላ የማውጫ መንገድ የለም። የሀገሪቱም ህግ ይሄንን ነው የሚያሳየው። ስለዚህ ከዚህ የተለየ ይኖራል ብዬ expect አላደርግም።
የሀገራችን ባንኮች ላይ የማናገኛቸው አገልግሎቶች ይኖራሉ። እነሱ ቢመጡ ሊሰጡን የሚችሉ አገልግሎቶች ወይም የውጭ ባንኮች ላይ ልናገኛቸው የምንችላቸው አገልግሎቶች ምን ሊሆኑ ይችላሉ?
Right, actually እዚህ ላይ ጥሩ ጥያቄ ነው። ምክንያቱም banking ራሱ በጣም evolve እያደረገ እንደውም አንዳንድ ሀገሮች rapidly እየተቀየረ የመጣ ሴክተር ነው። So አሁን ውጭ ብታይ cashless መሆን ጀምሯል። Banking paper የሆነ የለም፣ እየቀረ ጀምሯል። So ሁሉ ነገር Even ስልክሽ፣ ሞባይል ስልክሽ አሁን በቃ የ payment system ሆኗል። ኢትዮጵያ ውስጥ በተወሰነ ደረጃ አሁን እነኚህ fintechs የሚባሉ company ዎች የተቋቋሙ ነው። የቴክኖሎጂ company ዎች እሱም provide የሚያደርጉ mobile money ምናምን የመጣ ነው። Telecom sector ኡን ያየሽ እንደሆነ አሁን ለምሳሌ ቴሌብር ምንድን ነው? እሱ ራሱ የ banking sector ኡን disrupt እያደረገው ነው። So ያሉት ባንኮቻችን ከዛ ጋር adapt ማድረግ ካልቻሉ they will disappear። So የውጮቹ ይህንን ለምደውታል already። አሁን honestly even US where we live በጣም በጣም እንደውም በ cash ስትከፍሊ ጥርጣሬም አለ። ለምንድን ነው cash የምትከፍሊ? Don't take cash የሚል ብዙ ቦታ አለ፣ ብዙ ቦታ። ስለዚህ እንደሱ አይነት ቴክኖሎጂዎች የ mindset የአመለካከት ለውጥ ራሱ ይዘው መምጣቱ ለእኛ banking sector ትልቅ ጥቅም አለው። Credit card አንድ example ነው የሰጠሁሽ እኮ። You know what፣ እዚህ ላይ ልጨምር ፈልገው አሁን ለምሳሌ foreign ባንኮች ይግቡ ሲባል እኮ ብቻውን የቆመ ፖሊሲ አይደለም። አይተሽ እንደሆነ ብዙ የ financial services sector reform ኦች እየተደረጉ ነው። ከሱ ጋር አብረን ማያያዝ አለብን። ብቻውን አቆ ለ telco ዎች essentially banking ውስጥ ግቡ ማለት ራሱ የ banking sector reform ነው አይደለም? ቴሌብር አሁን ሳፋሪኮም ኤምፔሳ ይዞ ይመጣል። የቴሌብር equivalent ማለት ነው። ሳፋሪኮም እንደውም በጣም የታወቁት በኤምፔሳ ነው። ይሄ mobile money የገዛበት እና ይሄ ሁሉ disruptive የሆኑ fintech ኦቹ በቃ እንደ ባንክ act ያደርጋሉ ማለት ነው። ገንዘብ transact ያደርጋሉ። Digital currency ነው ግን ይሄ ሁሉ የእኛ ባንኮች ብቻቸውን adapt ለማድረግ እየሰሩም ነው። ግን ከውጭ ባንኮች ጋር partner ሲያደርጉ accelerate ያደርገዋል የ introduction ኑን። ሌላው ምንድን ነው? አሁን እንደ ዓላማ ኢትዮጵያ የያዘችው የእኛ ድርጅቶች ልክ የ Ethiopian Airlines ን አይነት ሞዴል ሊይዙ ነው። እየሄዱ ከሀገር ይሄ cross border investors ሊሆኑ ነው። ቴሌን ራሱን የዚህን ዓመት እቅዳቸውን አይተሽ እንደሆን ከዚህ ዓመት ጀምሮ እየሄዱ ሌላ ሀገሮች telecom ሊገዙ ነው። እሱን support የሚያደርግ የኢትዮጵያ ባንኮች የሌሎች ሀገር አሁን የአሜሪካን ባንኮች customer ኦቻቸውን they follow them። አሁን አፕል ቻይና ሄዶ invest ሲያደርግ እነ ሲቲ ባንክ እነ ጄፒ ሞርጋን አብረው ይሄዳሉ። የእኛም ባንኮች የኢትዮጵያ company ዎች private company ዎች መሆን ለምሳሌ እየሄዱ የፈለጉ ነው። መጀመሪያ በአካባቢ ነው፣ South Sudan፣ ሱዳን፣ ጅቡቲ ምናምን እየተከተሉ ይሄዳሉ። እዚህ ያለሽ customer ሽን ዝም ብለሽ give up አታደርጊም። Plus customer ኡ ቢሆን የሚያውቀውን ባንክ ነው። ይህን ሁሉ accelerate ያደርግልሻል። የ foreign bank ሲገባ ተለቅ እንዳልኩሽ ነው። ያን ሁሉ ይዞ የሚመጣውን benefit ከኛ የእኛ ባንኮች ደግሞ የሚያመጡ ብዙ ብዙ benefit ኦች አሉ። ይህንን ተከትሎ ለመሄድ ኢትዮጵያ ወደፊት acquirer ነው የምትሆነው። ዛሬ እንደ አጋጣሚ ሆኖ ሳፋሪኮም ኢትዮጵያ መጥቶ invest አደረገ። ወደፊት ግን ቴሌ ነው acquire የሚያደርገው። እንደዚህ አይነት እና vision ኑን ማየት ያስፈልጋል። ይቺ ሀገር የት ነው ኢኮኖሚ ወዴት ነው የሚሄደው? ዝግ የነበረ ኢኮኖሚ አሁን multinational ኦች እንደ ኢትዮጵያ አሁን ያለፈው በቀደም በጣም የሚደንቅ ነገር የኢትዮጵያ አየር መንገድ በዓለም ውስጥ the most profit አትራፊው አንደኛው አየር መንገድ ሆኗል። በዓለም ውስጥ ነው ማለት በአፍሪካ አይደለም፣ በምናምን በዓለም ውስጥ። ካታር ኤርዌይስ እኔም ትንሽ እንደዛ ደርሻለሁ። የእነሱን ሂሳብ እንግዲህ እናየዋለን። ግን አንደኛ ሆኗል። ይታይሽ ከኢትዮጵያ የመጣ multinational ኩባንያ create አድርገናል ማለት ነው። እርግጥ ኢትዮጵያ ኤርላይንስ እስከዛሬ ትልቅ በቢሊዮኖች ሲበደር ከውጭ ነው። Maybe አንድ ቀን የኛ ባንኮች በተወሰነ ደረጃም ቢሆን 1 ቢሊዮን 2 ቢሊዮን ዶላር ለ aircraft acquisition ሌላም የሚሆንበት ደረጃ እንደርሳለን። ይህንን vision ካዩ የኢትዮጵያ ኢኮኖሚ የት ነው፣ ኢትዮጵያ ወዴት ነው የምትሄደው ብለን የአሁኑ describe ያደረኩት ሁሉ ከግንዛቤ ውስጥ ግን ካስገባሽው የ foreign ባንኮች መግባት one step ነች እና ይህንን ስንገነዘበው አሀ ጥሩ ነው፣ መጠንቀቅ ያስፈልጋል። አዎ። የራሳችን national security አለ፣ ባንኮቻችን እንዲኖሩ እንፈልጋለን። አዎ፣ እሱን protect እያደረግን ግን እኛ ብቻ shelter ሌላው ምንድን ነው? Stock market ከ2 ዓመት በኋላ ይከፈታል። Okay፣ ይሄ ሲሆን እነኚህ ባንኮች በሙሉ ዛሬ share ኣቸውን የኢትዮጵያ Security Exchange stock market ኡ ላይ መሸጥ ይጀምራሉ። ያንም ደግሞ ዛሬ ተዘጋጅተው ከጥሩ foreign bank ጋር partner ያደረጉ፣ ጥሩ merge ያደረጉ፣ አሁን የመምረጫ ጊዜ ነው። ያላቸው ምርጫ ሁለት ነው። Voluntarily merge ማድረግ፣ በራሳቸው ፍቃድ ፈልገው ከገሌ ጋር partner አደረጉ። ሁለተኛው ናይጄሪያ እንዳደረጉት በትዕዛዝ። የናይጄሪያ central bank 83 ባንኮች ነበሩ ናይጄሪያ ውስጥ፣ የተወሰነ ጊዜ ሰጧቸው። በዚህ timeline ውስጥ merge አድርጋችሁ እዚህ ደረጃ ባትደርሱ እኔ force አደርጋችኋል ሲል force የሆነ merger አደረጉ።
በግዴታም አለ። እኛ ባንኮች አሁን ትንሽ እድል አላቸው፣ አየህ፣ ተመራርጠው ማን ከማን ጋር ይሁን የሚለውን። እና stock market ኡ ላይ እነኚህ ጠንከር ያሉት ባንኮች share ኣቸውን ሲሸጡ market capitalization ኣቸው በጣም ከፍ ይላል። አየህ፣ quality ባንኮች ናቸው ማለት ነው። እና እሱንም ቅድም ያልኩሽ ነው፣ reform ኦቹን piece by piece ማየት አያስፈልግም። Stand alone አይደሉም፣ የተያያዙ ናቸው። የ foreign exchange regime ኡ law እየተቀየረ ነው። Market driven ይሁን ይባላል። Eventually መቼም እንደሆን ባላውቅም capital account ኡ የኢትዮጵያ ዛሬ ዝግ ነው። እሱ የሚከፈትበት ቀንም ሊመጣ ይችላል እንደነ ኬንያ። እና ይሄንን አይነት vision ካለን አያስፈሩንም መምጣታቸው። ጥቅሙ እንደውም የበለጠ፣ ግን ተጠንቅቀን የራሳችን እንደ ሀገር protect አድርገን ህጎች አውጥተን regulatory body ው ደግሞ ይሄ ተቆጣጣሪው አካል በጣም መጠናከር አለበት። ኢትዮጵያ ውስጥ ያሉት domestic ባንኮችን regulate ማድረግና sophisticated የሆኑ በጣም ብዙ አገር የሚሰሩ ባንኮችን እዚህ መጥተው regulate ማድረግ same level capacity አይደለም፣ ያስፈልገዋል። Whoever it is፣ አሁን የሚመጡት National Bank ሊሆን ይችላል፣ ብቻ አዲስ የሚቋቋም፣ ዋናው ነገር ግን የ capacity enhance መሆን አለበት በከፍተኛ ደረጃ። እና ይሄ ሁሉ ከተደረገ እኔ ጥቅሙ በጣም ከፍ ይላል። Risk ም የተወሰነ ደረጃ ሁልጊዜም business risk አለው፣ ግን ለኢትዮጵያ እንደ ሀገር በጣም ይጠቅማታል የሚል እምነት አለ።
እናመሰግናለን አቶ ዘመዴነህ። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን እንግዲህ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፈቀዱን ምክንያት በማድረግ በጣም ብዙ ነገሮችን አንስተን ቆይታ ያደረግን። እንዲህ በቀጣይ ደግሞ ወደ ስራ ሲገባ ደግሞ ሌሎች ሀሳቦችንም እያነሳን ደግሞ ድጋሚ ተገናኝተን እናወራለን ብዬ አስባለሁ። በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ እንቀጥላለን ተመልካቾቻችን። የኢትዮ ቢዝነስ የቢዝነስ መረጃችን ይቀጥላል። ተመልሼ እመጣለሁ። አብራችሁን ነው። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ከአጎዋ ማዕቀብ በኋላ የሴፐስ ካፒታል ጥናትን የተመለከተ፣ ከውጭ የሚገቡ መገልገያ እቃዎች መመሪያ መሻሻልን፣ የኢትዮጵያ አየር መንገድ የአውሮፕላን አካል ማምረቻ ማስመረቁን፣ እንዲሁም ከውጭ ደግሞ የአሜሪካ ማዕከላዊ ባንክ የወለድ ምጣኔን ሊያሳድግ ስለመሆኑና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን አጫጭር የቢዝነስ መረጃዎችን እንዲሁም ደግሞ የውጭ ባንኮችን ወደ ኢትዮጵያ መግባትን መነሻ በማድረግ ባለፈው ሳምንት የቀጠለ ውይይትን ወደ እናንተ አደረስን። ሰብለወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።